በጂንካ ዩኒቨርሲቲ የተመደቡ ተፈታኝ ተማሪዎች ለፈተናው ያለውን ዝግጅትና ስለተደረገው አቀባበል አስተያየታቸውን ሰጥተዋል።
ፈተናው ከተባለ ጊዜ ጀምሮ እየተዘጋጀው ነበር፣ እያነበብኩ ነበር። ደግሞም በትምህርት ቤታችን ውስጥ ክረምቱ ሐምሌና ነሐሴ ሲሰጠን ነበር tutorial ና በዛም የ library አቅርቦትም በጣም ጥሩ ነበረ። ከዛ ከልጆች ጋር ምናምን እየተገናኘን እያነበብን ነበር። ብዙም ከባድ አልነበረም። ጥሩ ጊዜ ነበር። በጣም ደስ በሚል ሁኔታ ነበረ። ምንም ያስደነገጠን ነገር የለም። እዚህ የሚታዩት ጠባቂዎችም ፌዴራሎችም ምናምን ለእኛ ደህንነት እንደመጡ እያሰብን ነበረ። በቃ ሁሉንም ነገር በደስታ የተጉላላንበት ምንም ነገር የለም።
ሁለተኛ ደረጃ library ምናምን ክፍት ነው። ይሄ ሁሉም ነገር ይሄ ሰፈር library ም አለ። እዛ ውስጥ እኛ አብረን ቤት ምናምን እያጠናን ተዘጋጅተን ለፈተናው ብቁ ሆኜ እዚህ መጥቻለሁ።
በደቡብ ኦሞ ዞን ትምህርት መምሪያ የትምህርት ምዘናና ፈተና አስተዳደር አስተባባሪ አቶ ተክለ ወልደ ጻድቅ 2500 የማህበራዊ ሳይንስ ተማሪዎችን ለመቀበል ዝግጅት መጠናቀቁን ገልጸው አጠቃላይ ስለ ዝግጅቱ አብራርተዋል።
ደቡብ ኦሞ ዞን 2595 የማህበራዊ ሳይንስ ተፈታኞች እንደሚፈተኑ ይጠበቃል። እስካሁን ድረስ ባለው ሁኔታ በጥሩ ሁኔታ እየሄደልን ነው። በተለይ የጸጥታውን ሁኔታ በአካባቢያችን ምንም አይነት ኮሽታ ሳይፈጠር ተማሪዎች በሰላም ወደ ዩኒቨርሲቲ ገብተው ፈተናው በሰላም ተጀምሮ በሰላም እንዲጠናቀቅ ትምህርት መምሪያም ፖሊስም ሌሎችም አካላት ብርቱ ጥረት እያደረግን ነው የምንገኘው። በመሰረታዊነት ያጋጠሙ ችግሮች በተለይ ተመዝግበው admission card ያልመጣላቸው ተማሪዎቻችን በሶስተኛ ዙር የሚፈተኑ ስለሆነ ተረጋግተው እንዲጠባበቁ መልእክት ማስተላለፍ እፈልጋለሁ።
የደቡብ ኦሞ ዞን ትምህርት መምሪያ ኃላፊ አቶ ወሊ ኃይሌ ፈተናው ሰላማዊ ሆኖ እንዲጠናቀቅ የፈተና ግብረ ኃይል በማቋቋም ከዝግጅት ምዕራፍ ወደ ተግባር መገባቱን ገልጸው ለፈተናው ደህንነት ሁሉም የድርሻውን እንዲወጣ ጠይቀዋል።
ተማሪው በ26 ጀምሮ፣ ከዛሬ ጀምሮ ያው ወደ ዞናችን ካሉበት ከሶስት ከተማ አስተዳደሮችና ከስምንት ወረዳዎች በአጠቃላይ በ11 መዋቅሮች ያው ወደ ፈተና ወደሚዘጋጅበትና ወደሚፈተኑበት አካባቢ ወደ ጂንካ ዩኒቨርሲቲ እየገቡ ይገኛሉ። እርግጥ እስካሁን ያው በዝግጅት ምዕራፋችን የተለያዩ ኮሚታዊ አሰራሮችን አደራጅተን እየሰራን ጥሩ ጊዜ አሳልፈናል። አሁን ዞሮ ዞሮ የትግበራ ጊዜና ምዕራፍ ላይ ደርሰናል። ስለዚህ ከዛሬ ጀምሮ ያው ዩኒቨርሲቲ የሚገቡ ተማሪዎች ከአምስት በላይ የሚሆኑ መዋቅሮች ያው ተማሪዎች ወደ ዩኒቨርሲቲ ዛሬ ገብተዋል። ፈተናው በሰላም ተጠናቆ ተፈታኙ ያለምንም ችግር እንዲሄድ ሁሉም የዞኑ ማህበረሰብ፣ እምነት ተከታዮችም፣ ሌሎችም ባለድርሻ አካላት እንዲሁም የጸጥታ መዋቅሩ በጋራ እንዲሰራ ህዝቡ ከጎን መሆን ያስፈልጋል።
ከመስከረም 30 ጀምሮ ለሚሰጠው ፈተና የመኝታ አገልግሎት፣ የፈተና መስጫ ክፍሎች፣ የጸጥታና ደህንነት ሁኔታ ዙሪያ ዩኒቨርሲቲው በቂ ዝግጅት ማድረጉን የጂንካ ዩኒቨርሲቲ ፕሬዝዳንት ዶክተር ኩሴ ጉድሼ ተናግረዋል።
ጂንካ ዩኒቨርሲቲም እንደ ማንኛውም የከፍተኛ ትምህርት ተቋም መንግስት ካቀደባቸው ዩኒቨርሲቲዎች አንዱ ነው። Dorm በቂ ነው። ከበቂ በላይ ነው dorm ያለን። ካፍቴሪያ በቂ ነው። አስፈላጊ ግብአት ገብቷል። መፈተኛ ክፍል በቂ ነው። ግቢያችን እንደምታየው በጣም አረንጓዴ ነው። ለሚፈተኑ ተማሪዎች እንዲያውም ተጨማሪ ውበት የሚያላብስ ነው። በተረጋጋ ንጹህ አእምሮ ፈተናዎቻቸው ውስጥ ይገባሉ። መንግስት የወሰደ እርምጃ በጣም ሊበረታታ የሚገባ ነው።